መንፈስ ቅዱስ አሐዱ አምላክ አሜን። አባታችን ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያምና አባታችን አባ ገብረ ማርያም እንዴት ተዋወቁም? እንዴትስ ተገናኙ? እነሆ ታሪካቸው ባጭሩም። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ በዕለተ ሮብ ተዘጋጅቶ የሚቀርብላችሁ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና ሐተታችን የአባቶቻችንን አባ ገብረ ማርያምና አባታችን አባ ዮሐንስ ተስፋ ማርያም እንዴት ተገናኙ ታሪካቸው በጥቂቱ ይዘንላችሁ ቀርበናል። ከዜናው ጋር አብረናችሁ ቆይታ የምናደርገው እህታችን ሀና ወለተ ሀናና እኔም መልካሙ ገብረ መድን በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ የጋበዝኩ ወደ ዝርዝር ዜናው አልፋለሁ። ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ማለት በአማራ ክልል በደቡብ ጎንደር ዞን በደራ ወረዳ አንበሳሜ ከተማ በ1951 ዓመተ ምህረት መስከረም 1 ቀን ተወለዱ። አባታችን አባ ዮሐንስ ተስፋ ማርያም ለቤተሰቦቻቸው ስምንተኛ ልጅ ናቸው። የመጨረሻም ልጅ ናቸው። አባታችን አስተዳደጋቸው ገና ሕፃን ሳሉ በ7 ዓመታቸው መስቀል እየቀረጹ፣ መቁጠሪያ እየቀረጹ፣ እንዲሁም በአካባቢው ያሉት የአባቴ አምላክ የእናቴ አምላክ ሲሉ ገና የ3 የ4 ዓመት ሕፃን እያሉ ማንም ሳያስተምራቸው መንፈስ ቅዱስ ገልጾላቸው ከአንድ ጌታ ከእግዚአብሔር ውጭ ማንም አምላክ የለም ይሏቸው ነበር፣ ያስተምሯቸው ነበር። እንዲሁም የ6 የ7 ዓመት ሕፃን እያሉም ጓደኞቻቸው ሲጫወቱ አባታችን ግን የጭቃ ቤተ ክርስቲያን ይሰሩ ነበር። እሱም የወደፊት ዓላማቸውም ፍላጎታቸውም ቤተ ክርስቲያን መስራት፣ ገዳም ማቅናት ነበር። ዓላማቸው ወደፊት የሚያደርጉትን መስራት የሚፈልጉትን ገና በሕፃንነታቸው ይሰሩት ነበር። አባታችን ገና በሕፃንነታቸውም ዓላማቸውም ፍላጎታቸውም ምኞታቸውም ገዳም ማቅናት፣ ቤተ ክርስቲያን መስራት፣ ወንጌል መስበክ፣ ድውያን ሲፈወሱ ማየት፣ ከሰይጣን ማሰሪያ ሲፈቱ ማየት፣ የታመሙት ሲድኑ ሲፈወሱ ማየት ነበር። ሕልማቸው ፍላጎታቸው እንደ ማንኛውም ሰው ልብላ፣ ልጠጣ፣ ልሾም፣ ልሸለም፣ ትዳር ልያዝ፣ ከእናት ከአባቴ ጋር ልኑር አላሉም። አባታችን አባ ዮሐንስ ተስፋ ማርያም ሐሳባቸው ምኞታቸው በረሃ መግባት፣ መመነን፣ መመልኮስ ነበር። እንዲሁም ልክ እንደ ሐዋርያት ዓለምን እየዞሩ ወንጌልን መስበክ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ማለት ነበር ምኞታቸው። አባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ገና በሕፃንነታቸው በረሃ መግባትን ፈለጉ፣ ምንኩስናን ፈለጉ፣ ብሕትውናን ፈለጉ፣ እንደ ተክለ ሃይማኖት መሆንን ፈለጉ፣ እንደ ገብረ መንፈስ ቅዱስም መሆንን ፈለጉ። እንደ ቀደሙ አባቶች መመነን መመልኮስን ፈለጉ፣ ተመኙም። እግዚአብሔር አምላክ ለጴጥሮስ እንዲህ አለው፣ የዮና ልጅ ስምዖን ሆይ ይህን የአባቴ መንፈስ ገልጾልሃል። የማቴዎስ ወንጌል ምዕራፍ 16 ከቁጥር 17። አባታችንም መንፈስ ቅዱስ ገልጾላቸው ዓለም ከንቱ እንደሆነች ተመልክተው ምነናን፣ ምንኩስናን፣ በረሃ መግባት፣ ወንጌል መስበክን ፈለጉ። አባታችን የዘወትር ጸሎታቸው በረሃ መግባት መመነን ነበር። እግዚአብሔር አምላክ የነገሩትን የሚሰማ ያሉትን የሚያደርግ አምላክ ነውና የአባታችንን ጸሎታቸውን ሰማቸው። የቆርኔሌዎስን ጸሎት የሰማ አምላክ የአባታችንም ጸሎት ሰማቸው።
የሐዋርያት ሥራ ምዕራፍ 10 ከቁጥር 1። ቆርኔሌዎስ ሆይ ጸሎት ተሰምቶልሃል እንዳለው እግዚአብሔር አምላክ የአባታችንን እንባና ጸሎት ሰማቸው እግዚአብሔርም። አባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ገና በ13 ዓመታቸው ነው ምነናን የጀመሩት። ከማንስ ጋር ጀመሩም? የአባታችን የአባ ዮሐንስ ታሪክና የአባታችን የአባ ገብረ ማርያም የሕይወት ታሪክ ከዚህ ላይ ይጀምራል። አባታችን አባ ዮሐንስ ገና ከሕፃንነታቸው 13 ዓመት ሳይሆናቸው ገና ጌታዬ ሆይ እኔ በዚህ ዓለም መኖር አልፈልግም፣ በረሃ መግባት መመነን ነው የምፈልገው። እውነተኛ አባት ስጠኝ፣ ልቤን የሚያጠነክርልኝ፣ ከቤተሰቦቼ ነጥሎ የሚወስደኝ፣ የሚረዳኝ፣ የሚያጸናኝ፣ በረሃውን ገዳሙን የሚያስለምደኝ አባት ስጠኝ ሲሉ አባታችን አባ ገብረ ማርያም ማለት ደግሞ በጎጃም በአቸፈር በላሊበላ ተወልደው ያደጉ፣ ከ60 ዓመት በላይ በበረሃ መንነው የሚኖሩ፣ በወጣትነታቸው ዘመናቸው መንፈሳዊ ጀግና፣ የሀገራቸውን ክብር ዳር ደንበሯን ለማስከበር ዘምተው የሞተውን እየቀበሩ የቆሰለውንም እያነሱ ዘምተው የመጡ ሲሆኑ መጨረሻ ላይ ግን በእግዚአብሔር ፍቃድ ወደ በረሃ ወደ ገዳም እንዲሄዱ መንፈስ ቅዱስ እንደ ወንድሞቻቸው እንደ ባልንጀሮቻቸው ባለስልጣን ሆነው ማስተዳደር ሲመኙ ታመሙና ወደ ጸበል ቦታ ሄዱ። ጸበሉም ያለውን በሽታ ካወጣላቸው በኋላ ግን የእግዚአብሔር መንፈስ ብትመለስ 7 ዓመት ትገዛለህ፣ ታስተዳድራለህ፣ የተመኘኸውን ታገኛለህ፣ ነገር ግን አንተም ትሞታለህ። ሌላም መጨረሻ ላይ ግን ወደ በረሃ ወደ ገዳም ብትሄድ ግን ለአንተም ለሰውም ትጠቅማለህ አለውና ሁሉን በቃ ብለው እንደ ወንድማቸው ደጃዝማች ቀኛዝማች ማለት ሳይፈልጉ ደፋ ቀና እያሉ ከባለስልጣኖች ጋር ግብ ግብ ሳይገጥሙ ሁሉን ጥለው ወደ ገዳም ሄዱ። ከ60 ዓመት በኋላ ከወለዱ ከከበዱ የልጅ ልጅ አይተው ወደ በረሃ ወደ ገዳም ገቡም። የእሳቸው ገዳም አገባብ በአንድ ደብር አንድ ሰሞን ከአንዱ ገዳም ወራት እያስቆጠሩ ነው እንጂ ዓመት የሚሞሉበት የለም። ከአንዱ ደብር አንድ ሰሞን ከአንዱ ሰሞን የተወሰነ እያሉ መላ ኢትዮጵያንና አካባቢውን እየዞሩ የእሳቸው ብሕትና ይህ ነበር። አባታችን አባ ዮሐንስም እውነተኛ አባት ስጠኝ እያሉ ፈጣሪያቸውን ይለምኑ ነበር። አባ ገብረ ማርያም እውነተኛ አባት ስለሆኑ ብዙ ደቀ መዛሙርት ተከትለዋቸው ነበር። ነገር ግን ቢከተሏቸውም አብሯቸው የዘለቀ የለም። አባ ገብረ ማርያም የሚፈልጉትኝ እውነተኛ ልጅ፣ የሰው ፍቅር ያለው፣ ታዛዥ፣ የሰው ገንዘብ የማይወድ፣ ራበኝ ጠማኝ የማይል፣ ትሕትና ያለው፣ ከኔ ጋር የሚዘልቅ እያሉ ሁሌም እግዚአብሔርን ይለምኑ ነበር። እግዚአብሔር አምላክም የአባታችን የአባ ዮሐንስንና የአባ ገብረ ማርያምን ጸሎታቸውን ሰማም። የሐዋርያት ሥራ ምዕራፍ 10 ከቁጥር 1 ቆርኔሌዎስ ሆይ ጸሎትህ ተሰምቶልሃል እንዳለው እግዚአብሔር የአባታችን ጸሎት ተሰማም። የሉቃስ ወንጌል ምዕራፍ 1 ከቁጥር 13 ዘካርያስ ሆይ ጸሎትህ ተሰምቶልሃል እንዳለው ሁሉ የአባ ገብረ ማርያምንም ጸሎትህ ተሰምቶልሃል። ሂድ፣ ከእንዲህ አይነት ቦታ ከአንተ ጋር እስከ መጨረሻው ጸንቶ መኖር የሚችል ልጅ አዘጋጅቼልሃለሁ አላቸው ለአባ ገብረ ማርያም። አባታችን አባ ገብረ ማርያም በጢስ አባይ ተሻግረው ደብረ ልዑላን ጊና ቂርቆስ ጥግ የኢትዮጵያው ቀደምት ሚካኤል፣ ቀደምት ሚካኤል እንደ ስሙ ቀደምት፣ በጣና ቂርቆስ ጥግ ጊና ሚካኤል ላይ ሱባኤ ሊይዙ ገቡም። ፍልሰታ ጾም ስለነበረ አባ ገብረ ማርያም በጊና ሚካኤል ላይ ሱባኤ ላይ እያሉ ለዘመናት ሲለምኑ የነበረው በራእይ ተገለጸላቸው። የመላእክት አለቃ ቅዱስ ሚካኤል ሰይፉን መዞ መጣም። የምትፈልገውን ልጅ ከእንዲህ አይነት ቦታ አለልህ ሂድ ሲለው አባታችንም አባ ገብረ ማርያምም የበቁ እውነተኛ አባት ስለሆኑ ስጋም ስለለበሱ አላመኑም፣ ተጠራጠሩም። በሁለተኛም ጊዜ ደገማቸው፣ አሁንም ዝም አሉ። ለሶስተኛም ጊዜ ቅዱስ ሚካኤል ሰይፉን መዞ መጣም። ለአንተ የሚያስፈልግህ ሕፃን ልጅ ያ ብቻ ነው፣ ለአንተ የሚያስፈልግህ ከእርሱ ውጭ አይሳካልህም። እምቢ አልክ ግን ሌላ ልጅ አታገኝም ሲለው ቅዱስ ሚካኤል ያንን የእሳት ሰይፍ መዞ ሲያስፈራራቸው ልጁን ይዘህ ወደ አገር ግባም ይላቸው ነበር።
አባታችን እንዲወስዱ የፈቀደላቸው ጊና ሚካኤል ላይ ነበር። እንዲሁም ደግሞ በተመሳሳይ ራእይ ለአባታችን ለአባ ዮሐንስ ተስፋ ማርያም በራእይ ተገለጸላቸው። መጥተው እንደሚወስዷቸው የሚፈልጓቸው አባት ለዘላለም እግዚአብሔር የለመኑትን እውነተኛ አባት እንደሚያገኙ በራእይ ነግሯቸው ነበር። ከጫካው ውስጥ አንድ ሕፃን ልጅ ብቻውን ተንበርክኮ ሲጸልይ ታገኘዋለህ ብሎት ነበር በራእይም። አባ ዮሐንስም በተወለዱበት ቀበሌ እማሸንኮሮ ቅዱስ ጊዮርጊስ ቤተ ክርስቲያን ሁሌም እየሄዱ ያለቅሱ ይጸልዩ ነበር። አባ ዮሐንስም ሲጸልዩ ማንም አያቸውም። ገና በሌሊት ሰው ሳያቸው ከሰው በፊት ቀድመው ገብተው ተንበርክከው የሚያለቅሱትኝ የሚጸልዩትኝ ገና በልጅነታቸው። አባ ገብረ ማርያም ጥቅምት 29 ቀን ተነስተው ወደ አንበሳሜ ከተማ ሄዱ። ቀጥታ ወደ ተባለው ቦታ ሄዱ። እማሸንኮሮ ገና በሌሊት በ9 ሰዓት ተንበርክከው ሲጸልዩ ከዚያው አባ ሀየስ የሚባሉ አባት ነበሩ። ገድለ ጊዮርጊስን እያነበቡ ነበር የሚያጠምቁት። ታላቅ ካህናት አባት ነበሩ። አባታችንም አብረው እያገለገሉ ነበር። ከዚያም ቅዳሴ ተገባ። ከቅዳሴ በኋላ ልክ በ10 ሰዓት ሲሆን እጥፍ እያሉ ቀይ ሽማግሌ ናቸው አባ ገብረ ማርያም መጡና አባ ዮሐንስን ከኔ ጋር መሄድ አለብህ ብለው አሏቸው። አይ ቤተሰቦቼ ይጨነቃሉ፣ ሌሊት ነው የወጣሁትኝ፣ ስጠፋ እንዳይጨነቁ ይመንናል እንዳይሉ ጥቂት ምልክት ሰጥቻቸው ልምጣ። እሳቸውን ወደ አባ ሀይስ ቤት ሄዱ። እኔ ወደ ቤት ሄድኩኝ። ጥቅምት 30 ቀን በ1965 ዓመተ ምህረት ሐሙስ ዕለት ስደት ተጀመረ። የማቴዎስ ወንጌል ምዕራፍ 19 ከቁጥር 27 እነሆ ሁሉን ትተን ተከተልንህ። አባ ዮሐንስ ገና በ13 ዓመታቸው ምነናን ጀመሩ። መከራ መስቀሉን ተሸክመው ተከተሉ። አባታችን ሁሌም ነፍሴን እንጂ ጌታ ሆይ ስጋዬን አልልህም ይሉ ነበር። ማቴዎስ 16 ከቁጥር 24 ጌታ በወንጌሉ የሚወደኝ ቢኖር መከራ መስቀሉን ተሸክሞ ይከተለኝ እንዳለ ሁሉ አባታችንም የበረሃው መናኝ አባ ዮሐንስ መከራ መስቀሉን ተሸክመው ተከተሉትኝ። ውድ አድማጮቻችን እነሆ የዜና መርሃ ግብራችን እንደቀጠለ ነው። ቀጣዩን ሐተታ እህታችን አና ወለታና ታቀርብልናለች። በድጋሜ አብራችሁን ቆዩ።
ሁለተኛ ነገሥት ምዕራፍ 2 ከቁጥር 2 ነቢዩ ኤልያስን ኤልሳዕ እንደተከተለው የእሱም እጥፍ ድርብ መንፈስ ቅዱስ እንደተቀበለ አባታችን ርዕሰ ባህታውያን ሊቀ አእላፍ ቆሞስ አባ ዮሐንስም ከአባቶች የተማሩትን እንደ ኤልሳዕ ተከተሉ። ዘሁልቁ ምዕራፍ 21 ከቁጥር 28። ኢያሱ ነቢዩ ሙሴን እንዳገለገለው አባታችንም ይህኑ አደረጉ። የስደቱ ምዕራፍ ሀ ተብሎ ተጀመረ። ከአንበሳሜ ወጥተው በጠባ ጊዮርጊስ ትንሽ አረፍ ብለው ተነሱ። ከዚያም አቡነ ሐራ ድንግል 5 ቀን አሰነበቱት። ባህር ዳር ከተማ ላይ ለ6 ወር ፈተኗቸው። 2 ወር አስቀምጠውት ይመጡና አይተውት ይሄዳሉ። ተመልሰውም በ2 ወር መጥተው ያዩዋቸዋል። ተመልሰውም እንደገና በ2 ወሩ መጥተው ያዩዋቸዋል። በአጠቃላይ 6 ወር ተቀመጡ። በዚያ በባህር ዳር በቅዱስ ጊዮርጊስ ቤተ ክርስቲያን እደር ብለው ሲፈቅዱለት እንደገና ያባርሯቸዋል። እንደገና በየበረንዳው በየድንጋዩ ስር ይኖሩ ነበር። በእንተ ማርያም እያሉ የዕለት ምግባቸውን እየለመኑ ጠበቁት። አባታችን ባህታዊ አባ ገብረ ማርያምም አባ ዮሐንስን እውነተኛ ልጅ ነው ወይ፣ ከኔ ጋር ይዘልቃል ወይ ብለው በጣም በብዙ ነገር ይፈትኑት ነበር። ባህር ዳር ላይ ለ6 ወር ሲፈትኑትም ከጎዳኒስቶች ጋር አስቀምጠው እጃቸው እግራቸው ከተቆራረጠ የወደቀ ፍርፋሪ ከሚበሉት ጋር፣ ዝንብ ከሚወራቸው ጋር፣ ከአይምሮ ህመምተኞች ጋር ነበር አስቀምጠው የሚፈትኑት። ከዚያ አስቀምጧቸው ባህታዊ አባ ገብረ ማርያም በእርቀት ይከታተሏቸው ነበር። እንደ ልጆች ከረሜላ፣ ብስኩት፣ ዳቦ ይላል ብለው ሲያዩአቸው የበረሃው መናኝ አባ ዮሐንስ ግን ለ6 ወር ካስቀመጧቸው ቦታ ንቅንቅም አላሉ። ከዚያም አገኟቸው። ፈትነው ሲጨርሱም ልጄ ሆይ እኔ ልፈትንህ ነበር ከዚህ ለ6 ወር ያስቀመጥሁህ፣ በዚህ ብትሆን የዓለም ሕዝብ ይድንብሃል፣ ይጠቀምብሃል። ነገር ግን ወሰዱኝ እንዳትል በረሃ ብንገባ ዓለም ሁሉ ዮሐንስ ዮሐንስ ይላል፣ ብዙ ታሪክ ትሰራለህ አሉት። አባታችንም እርሶ ሳይሉኝ ነው በሕፃንነቴም ሁሉን መንፈስ ቅዱስ ገልጾላቸው ሁሉን አይተውታል። በረሃ መግባት እሳቸው ጋር መኖርን ፈለጉ። እሳቸውም አንስተው ወሰዷቸው። ከዚያ በኋላ ወደ አቸፈር ሄዱ። በአንድ አቋቋም ቤት ከዚያም ለ6 ወር ፈተኑት። ብዙ መከራ፣ ግፍ፣ እንግልት ደርሶባቸዋል። በራብ በጥም ተፈትነዋል። በእንተ ማርያም እያሉ የሚሰጣቸው የለም። እየተራቡ እየተጠሙ ብዙ ተፈትነው አለፉ። ከዚያም በኋላ አብረው መኖር ጀመሩ። አባ ገብረ ማርያምም አባ ዮሐንስን በብዙ ነገር ይፈትኗቸው ነበር። አባ ዮሐንስም አባ ገብረ ማርያምን አገለገሏቸው። ተንበርክከው ታዘው አገልግለው ለ20 ዓመት አገለገሏቸው። ደከመኝ ሰለቸኝ ሳይሉ ይሄ ነው ሳይሏቸው ቀድመው አስበው እየሰሩ አገልግለዋቸዋል። አባ ዮሐንስ ከዚያም አባ ገብረ ማርያም ሊያርፉ አቅራቢያ ለሌሎች አባቶች እየዞሩ ይህንን ልጅ አደራ አድርስ እያሉ ነበር የተናገሩት። በጎንደር፣ በጎጃም፣ በባህር ዳር ከተማ ለሚኖሩ ለብዙ ሰዎች አደራ ብለዋል። ነገር ግን አባ ዮሐንስ ምንም አይሆንም፣ ጌታ አለላቸው፣ እግዚአብሔር ከእርሳቸው ጋር አለ በማለት ይናገሩ ነበር። አባ ዮሐንስ ብዙ ፈተና መከራ ይደርስብሃል፣ ነገር ግን አሸናፊነቱ ያንተ ነው፣ ያሰብከው ሁሉ ይሳካልሃል አሏቸው። አባታችንም አባ ዮሐንስ 20 ዓመት እንዳገለገሏቸውም በኋላ አባ ገብረ ማርያም ከዚህ ዓለም አረፉ። ወደ አባቶቻቸውም አንቀላፉ። በ1985 ዓመተ ምህረት ሰኔ 23 ቀን ኡራ ኢየሱስ ላይ አረፉ። ሩጫቸውን ጨርሰው መልካሙን ገድል ተጋድለው ወደ አባቶቻቸው ሄዱ፣ ወደ እግዚአብሔር ሄዱ። አባ ዮሐንስም ከአባ ገብረ ማርያም 3 ብር ከ50 ሳንቲም ነበር ያገኙት። አባታችንም ደፋ ቀና ብለው ተስካራቸውን ወይም መታሰቢያቸውን አወጡላቸው። ከዚያም የአባታችን ታሪክ ከዚህ ይጀምራል። አባታችንም እግዚአብሔርን አምነው ከአባታችን ከአባ ገብረ ማርያም የተማሩትን የብሕትውና መንገድ ይዘው ተጓዙ። ገና እሳቸውን ሳያገኙ በሕፃንነታቸው ገዳም ማቅናት፣ ወንጌል መስበክ ነበር ፍላጎታቸው። የታመሙት ሲፈወሱ ማየት ነበር የአባታችን ፍላጎት። አባታችንም በሜንጫ በአቸፈር ቤተ ክርስቲያን እየሰሩ ወንጌል እየሰበኩ የተጣላን እያስታረቁ በተለያየ ቦታ ወንጌልን እየሰበኩ እየታዘዙ እያገለገሉም ኖሩ። የወደቀውን ቤተ ክርስቲያን እየሰሩ ካብ የሌለውን እየካቡ ደጀ ሰላሙን እየሰሩ የተለያየ መንፈሳዊ ስራዎችን ሰሩ። ተጋድሏቸውን እያገለገሉ ከጨረሱ በኋላ እግዚአብሔር አምላክ ወይ ተቃዋሚ የሌለው በረሃ ሰው ያላወቀው ወይም ሰው ያላቀናው ስጠኝ እያሉ ሁሌም ይለምኑ ነበር። በአሰቦት ሲሄዱ፣ በስተምስራቅ ሲሄዱ በውሃ በአረንጓዴ የተከበበ በረሃ ሲያዩ ይቀኑ ነበር፣ ይመኙም ነበር። መጨረሻም ላይ እግዚአብሔር ፈቅዶላቸው ወደ ቅድስት ሀገር ኢየሩሳሌም ሄዱ። በ1993 ዓመተ ምህረት ኢየሩሳሌም ለመሳለም ለመስቀል በዓል ሄዱ። በኢየሩሳሌም በራእይ ተገልጾላቸው መስከረም 17 ቀን የኢየሩሳሌም ሰዎች ይለምኑሃል፣ ለአንተ ግን ለመኖር የተፈቀደልህ ከዚህ አይደለም፣ ወደ ኢትዮጵያ ተመለስ አለው እግዚአብሔር አምላክ። በስተ ምስራቅ ገጥ ታላቅ በረሃ አለልህ፣ ሂድና ታምር ትሰራለህ አሉት። በራእይ ተነጋገሩ። መስከረም 17 ቀን የመስቀል ዋዜማውን እያከበሩ እያሉ የተገለጸላቸው ብዙ ጊዜ በተደጋጋሚ በራእይ ተገልጾላቸዋል። መስከረም 19 ቀንም ወንቅሸት ቅዱስ ገብርኤል አንድነት ገዳም ትመሰርታለህ። ይህን ገዳም ስትመሰርት ብዙ መከራ፣ ብዙ ግፍ፣ እንግልት ይደርስብሃል ብሎ በራእይ ነግሮታል። ያን ገዳም ስትመሰርት የኔ ያልካቸው ይሩቅሃል፣ ያመንካቸው ይሸሹሃል፣ ጠላቶች ይነሱብሃል፣ ወዳጆችህ ይክዱሃል፣ የቀረቡ ይርቁሃል፣ ያመንካቸው ይክዱሃል፣ ዘመዶችህ ያልካቸው ይቃወሙሃል፣ ሊገሉህም ይፈልጉሃል። ብዙዎች ስምህን ያጠፋሉና በቀኝህም በጎች አሉ፣ በግራህም ፍየሎች አሉ። ነገር ግን አሸናፊነቱ ያንተ ብቻ ነው አለው እግዚአብሔር አምላክ በራእይ። መላእክቶችም አይዞህ ስራህን ስራ፣ ያሰብከውም ይከናወናል ይሉት ነበር። ጠላቶችን እግዚአብሔር ያጠፋቸዋል፣ በቆፈሩት ይገባሉ አሉት። ወደ ኢትዮጵያ ተመልሰህ ታሪክ እንድትሰራ አዝዤሃለሁ ብሎ ጌታ ተገለጸላቸው። ኢየሩሳሌምን ቅዱሳንን ቦታ ተዘዋውረው ከተሳለሙ በኋላ በእግዚአብሔር ቃል መሰረት ወደ ኢትዮጵያ ተመለሱ። ወንቅሸት ገዳም ከ500 ዓመት በፊት በሺህ የሚቆጠሩ መነኮሳት ይኖሩበት ነበር። በ1921 ዓመተ ምህረት ቤተ ክርስቲያኑን አጥፍቶ መነኮሳቱን ጨፍጭፎ ገዳሙን አፍርሶ ነበር። ይህ የበረሃ የጀግኖች ሰፈር፣ የጀግኖች የወንበዴዎች ሰፈር ነበር። ከብቱን እየሰረቁ እያረዱ ይበሉ ነበር። መንገዳቸውንም አያሳልፏቸውም ነበር። ከብትም ጠፍቶ አይገኝም፣ ሰውም በዚያ አያልፍም እልፍም አይልም ነበር። አባታችንን ከኢየሩሳሌም ከተመለሱ በኋላ የእግዚአብሔር ፈቃድ እስኪሆን ድረስ በእንባ በጸሎት ይለምኑ ይጠብቁ ነበር። ኋላም በስተ ምስራቅ በኩል ገብተው የእግዚአብሔር ፈቃድ ሆኖ ቤተ ክርስቲያኑን ገዳሙን ይስሩልን ብለው ጠየቋቸው። እግዚአብሔር ፈቀደላቸው። የአካባቢውን ሕዝብ፣ ቤተ ክህነቱ አስተዳዳሪዎች ከመንግስት አካላት ጋር ወደ 400 ሰው የሚሆኑ ባሉበት ተፈራረሙ። የአካባቢው ሰው በገዛ ፈቃዳቸው አባታችንን ይስሩልን ብለው አመጧቸው። መስቀላቸውን ብቻ ይዘው ማንም አልፎት የማይሄደውን ማንም የማይደፍረውን የሽፍቶችን ቦታ ጫካ ገቡ። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3። ተራራውን ደርምሰው ሸለቆውን ዝቅ አድርገው ክርንችቱን አስተካክለው በብዙ ድካም ትንሽዬ መቃረቢያ ሰርተው ጥር 5 ቀን በ1994 ዓመተ ምህረት የቅዱስ ገብርኤል ታቦት በማስገባት ገዳም መሰረቱ። ስራቸውን ጀመሩ። ከዚያም በኋላ ጠላት መወራጨት በአባታችን ላይ መነሳት ጀመረ። ወደው ፈቅደው ስለሆነ አባታችንን ያስገቧቸው። አንበሳው ሲያገሳ እባቡም ቢያፏጭ አባታችን ደንታ የላቸውም። ስራቸው ከእግዚአብሔር ጋር ነውና ዓላማቸው ታሪክን ማስቀመጥ ነው። ርዕሰ ባህታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ገና ቤተ ክርስቲያን ሊሰሩ ሲሉ ቅድስት ቤተ ክርስቲያናችን ትለመናለች እንጂ አትለምንም ብለው ነበር። ቤተ ክርስቲያን ወንቅሸት ገብርኤልን ለመስራት መሐንዲሶችን አምጥተው እንዲያዩት አደረጉ። መሐንዲሶችም በዚህ ተራራ ላይ እንዴት ነው ቤተ ክርስቲያን የሚሰራው? አይደለም ቤተ ክርስቲያን ትንሽ ጎጆ ነገርም ለመስራት ቦታው አስቸጋሪ ነው እያሉ አይቻልም ብለው ተመለሱ። አባታችንም ገና አስቀድመው ወደፊት ምን እንደሚሰራ በመንፈስ ቅዱስ ስላዩት አባታችን የእግዚአብሔር ፈቃድ እንጂ የሰው ፈቃድ አይደለም አሉ። ቤተ ክርስቲያን ይሰራል አይደለም የኢትዮጵያ ሕዝብ ነጩ ፈረንጁ ሳይቀር ወንቅሸት ወንቅሸት እያለ ይመጣል። እግዚአብሔር ፈቅዶልኛል ብለው ተራራውን እራሳቸው ደርምሰው እጃቸውን ክንድ አድርገው በመንፈስ ቅዱስ እየረዳቸው በአድዋማ በአካፋ እየቆፈሩ መዝሙር ካሴት መጽሔትን በመሸጥ የቀን ሰራተኛ እየቀጠሩም ተራራውን ደርምሰው ሜዳ አድርገው ከብዙ ውጣ ውረድ በኋላ ቤተ ክርስቲያኑን ሰሩ። ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ እነሆ የዕለቱ ዜና መርሃ ግብራችን በዚህ አጠናቀናል። እነሆ ከላይ ከዜናው ሀተታችን እንደተረዳችሁት የአባታችን ምነና መንፈሳዊ ጉዟቸው በአጭሩ ይህን ይመስላል። ከታላቁ አባት ከአባታችን ከአባ ገብረ ማርያም ጋር የአባቶቻችን በረከታቸው ይደርብን፣ አሜን። ሰላም ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን።